ጥሩ ነበረ። ቲጃራ እንግዲህ ያዘጋጀልን ፕሮግራም በጣም ቆንጆ ፕሮግራም ነው። እንዲሁም ደግሞ የሁላችንም አእምሮ ውስጥ ጥያቄ የነበሩ ነገሮችን ምላሽ እንድናገኝ ረድቶናል። እኔ በበኩሌ actually ብዙ ጊዜ social media platform ኦችም ላይ ምናምን ላይ እናያለን፣ ግን ግልጽ የሆነና እውነተኛውን መረጃ ማግኘት ደግሞ more የተሻለ ስለነበረ ይህ በጣም ቆንጆ ፕሮግራም ነው ብዬ ይዤዋለሁ ለኔ።
እንግዲህ ያው የዛሬ በቲጃራ አማካኝነት የተዘጋጀው ኮንፈረንስ በተለይ ወጣቱን ትኩረት አድርጎ እንቅስቃሴ ላይ ያለው የወጣቱ ሊግ ብዙ ትምህርቶችን የቀሰመበትና በወጣቱ ላይ ካለን ኃላፊነት አኳያ ትልቁን part እንድንመለከትበት ያስደረገ ጉዳይ ነው። በእርግጥ እንደ ተቋም የወጣቱን economically empowerment ማድረግ ትልቁ ኃላፊነታችን አድርገን እየተንቀሳቀስን የምንገኝበት ተጨባጭ ነው። አብዛኛው ግን ይሄ የ economical part ኡን ያለን understanding ብዙ ጊዜ ይሄ physical presence የሚፈልጉ ስራዎች ላይ focus አድርገን ነው የምንንቀሳቀሰው እና የዛሬው መድረክ በተለየ መልኩ ይሄ የ freelance ኡ concept ከ online ጋር ተያይዞ ወጣቱ ማህበረሰብ በተለየ መልኩ በንቃት ሊሳተፍበት፣ ራሱን ሊለውጥበት የሚችልበትን አቅጣጫ በደንብ ያሳየ ነው። Normally አቅጣጫና መነቃቃትን ከመፍጠር ባለፈ እዚሁ ስራ ላይ የሚገኙ ወንድሞች ያላቸውን experience share ያደረጉበት ከመሆኑ አኳያ ከ freelance ጋር ተያይዘው የ propagate የሚደረጉ የተለያዩ ሀሳቦች አሉ። More ይሄ ከ fake reality አይደለም ተብሎ የሚወሩ ጉዳዮች አሉና real በ freelance ስራዎች መስራት እንደሚቻል፣ በተመሳሳይ ግን ያው በ fake እና የሰዎችን የተለያዩ ጥፋት ውስጥ ሊያመሩ በሚችሉ መልኩ ዝርፊያዎች የሚካሄድበት ተጨባጭ ቢኖርም እነዚህን ተነጻጽሮችና እውነታ የተረዳንበት መድረክ ነው። እንደ አጠቃላይ ሀይቃ ብዙ ትምህርት የወሰድንበት አይደለም ለሌላው personal እኔ individual ወጣቱ ከማስተላለፍ በላይ ራሴ ልጠቀምበት የሚገባበትና ትልቅ ንቃት ያገኘውበት መድረክ ነው። እጅግ ሊቀጥል የሚገባ more ወጣቱን በማንቃት ላይ ሂደትም እንደ አመራር ወጣቱን ወደዚህ invite የማድረግ ኃላፊነትም ይዤበት የወጣሁበት መድረክ ነው። ጀዛኩሙላሁ ኸይረን ለማለት እወዳለሁ።
ስልጠናው በጣም ጠቃሚና በእኛ ማህበረሰብ ዘንድ ከፍተኛ ክፍተት ያሉበትን ቦታዎች ተለይቶ ያሉትን እድሎች ለማሳየት የሞከረ ስልጠና ነው። So በጣም አትርፌያለሁ ብዬ አመሰግናለሁ። በጣም አትርፌያለሁ። ስለዚህ በጣም ቢቀጥል በጣም ቆንጆ ነው። ለብዙ ሰዎች ደግሞ ተደራሽ ቢሆን ሰዎች ወደ አሁን ወደማያውቁት ግን ደግሞ ከፍተኛ እድል ወዳሉባቸው ቦታዎችን መሳብ ይቻላልና ይሄ ፕሮግራም በደንብ አድርጎ እንዲቀጥል እፈልጋለሁ። በጣም ደስ ብሎኛል ስለተሳተፍኩኝ። Yeah፣ በጣም አሪፍ። ስለዚህ በተለያየ መልኩ ከፍተኛ ልምድ ያላቸው፣ በሙያቸው ትልቅ አበርክቶ ያላቸው በጣም ብዙ ሰዎች አሉ። So ሌሎችንም እድሎችን እንደዚሁ ሙያዎችን በደንብ አንጥሮ አውጥቶ ልምድ ያላቸውን ሰዎችም ደግሞ ፈልጎ በተመሳሳይ መልኩ እድሎችን ለሰዎች እንዲያሳዩልንና ሰዎች በዛ መልኩ እንዲሄዱ የሚያደርግ ነገር ቢፈጠር በጣም ቆንጆ ነው ብዬ አስባለሁ። ስለዚህ ሌላ አሁን ካየነው ደግሞ ባሻገር ልምድ ያላቸው ሰዎች ወደዚህ ቢመጡ በጣም ቆንጆ ነው።
ስልጠናው በጣም አሪፍ ነው ማለት ከጊዜው የሚሄድ፣ አሁን ካለንበት ሁኔታ ጋር የሚሄድ በጣም አስፈላጊ ስልጠና ነው። Even እንኳን እኛ ወጣቶች ይቅርና ህጻናት ራሱ ቤት ውስጥ ስልክ ይዘው ወይ ስንገባ ተቀብለው ስልክ ይዘው ነው የምናገኛቸው። እና ይሄ ዲጂታል የሆነ system ወይ ደግሞ እነዚህ internet base የሆኑ communication system ኦች፣ የ social media system ኡ እንደ ስራም ብንጠቀመው፣ ለጥሩ ነገርም ብናዋለው የተሻለ ነገር መፍጠር እንችላለን በሚለው በጣም አስፈላጊ ነው ብዬ አስባለሁ። ቀጣይ ደግሞ ማለት የወረደ ነገር ነው። አሁን በጣም ብዙ እንትኖች አሉ ቅድም ሲነሳ የነበረው እና የወረደ ነገር ህዝቡ በደንብ እንዲረዳው ኦንላይን እንዴት መስራት ይችላል። የተለያዩ platform ኦች ደግሞ real የሆኑ fake ብዙ ስላለ የምንለይባቸው system ኦች የወረደ training ያስፈልጋል ብዬ ነው የማስበው።
በአጋጣሚ ያው social media ፌስቡክ እጠቀም ነበረና ወንድም ሙሳ የእሱ ማስታወቂያ ነበረና ያው የምፈልገውን ነገር ያው አለ አይደለ በቅርበት ከወንድሜ ስለሰማሁት፣ ያው ሙስሊም ወንድማችን በአጋጣሚ information ኑ ያው ታማኝነቱ ለእኔ ተደራሽ ሆነልኝ። ማስታወቂያውን ከሱ ሰማሁኝ። በአጋጣሚ ኢሜይል ቀላልም ነበረ፣ አይከበድም። እዛው ላይ register አድርጌ የሚጨርሰው ነገር ስለሆነልኝ ፌስቡክ ላይ አግኝቼ ነው የተመዘገብኩት። ያው by the way አሁን ከዛሬው ትምህርት ቀጣይ ብዙ ነገር የሚጠበቃል። ያው ዛሬ በር ከፋች አይን ከፋች እንዳሉት አሰልጣኞቹ ልክ እንደዛ ነገር ነው። ብዙ ነገሮች ይጠበቃሉ። ይሄ ብቻ በቂ አይደለም። ዛሬ እያንዳንዱን ቤት ያንኳኳ ስራ ይፈልጋል። ሰው ኑሮውን ማሸነፍ ይፈልጋል። ከተቻለም ደግሞ ያው ዲኑንም መካደም ይፈልጋል። ስለዚህ ይህንን ነገር ደግሞ የሚያደርገው ስራ ማግኘት ስራ ማግኛው መንገዱን ነገር ነው ሊነግሩን የፈለጉት። ስለዚህ ዛሬው እንደ መወያያ እንደ መግቢያ ነጥብ ነው። ስለዚህ next time ደግሞ skill ነው የሚሰጡን ኢንሻአላህ። ያው እሱን ነገር ደግሞ ያው እናስተምራለን ብሏል። እሱንም ተመዝግቤያለሁ። Skill ነው ዋናው ነገር። ሁሉም everyone ይፈልጋል ትምህርት። አንደኛው ዲግሪ ተመርቄያለሁ፣ አንደኛው ደግሞ በግል ዘርፍ እንደዚህ እሰራለሁ ምናምን ይላል። ነገር ግን ደግሞ አሁን ይሄኛው ነገር የሚፈልገው freelancing የሚፈልገውን ነገር ምንድን ነው የሚለውን ነገር specialize የምናደርግበት የቀጣይ ትምህርት ይመስለኛል። ስለዚህ ቀጣዩ ትምህርት ዋናው ከዛሬው በመቀጠል ያለውን ትምህርት ያው ሌሎችም እኔ አይነት መሰሉት የሆኑት ምናልባት ያልሰሙትም ቢሆኑ ይህንን ነገር ተደራሽ ሆኖ ለቀጣይ ቢማሩ አሪፍ ነው ብዬ አስባለሁ።
ፕሮግራሙ ቆንጆ ነበረ። ሁሉንም ያማከለ፣ አሁን more focus ያደረገው I think technical የሆኑ ሰዎች ላይ ነው፣ ማለት IT based ያደረጉ ሰዎች ላይ ወይም digital market ኡ ላይ ምናምን፣ more ደግሞ ሌሎች profession ኦች ላይ ያሉ ባለሙያዎች like international የሚሰሩ ተጋብዘው ያላቸውን ልምድ like share ቢያደርጉና more engagement ቢኖረው መጀመር ለሚፈልጉ ሰዎች ማለት ነው። Or ደግሞ እዛ vibe ላይ ላሉ ሰዎች እንደ አጋዥ መስመር የሚሰጣቸው አይነት የሆነ engagement የሆነ እንትን ቢኖረው more አሪፍ ነው ብዬ አስባለሁ። በአጠቃላይ በጣም ደስ ይል ነበረ። Experience ኣቸውን share ያደርጉን በጣም ደስ ይል ነበር። More friendly ነው ነገር እና ደስ ይል ነበር።
ስልጠናው በጣም አሪፍ እና ቆንጆ ነገር ነው። እንደዚህ አይነት መድረኮች በተቻለ መጠን ወደፊት ሰፋ ባለመልኩ ቢቀጥሉ፣ especially አብዛኛው ውስጥ የነበረው ሙስሊም society ነው እና እንደዚሁ ይህን ያማከለ ከእንደዚህ አይነት መድረኮች ደግሞ ብዙ ሙስሊም ተጠቃሚ ስለሚሆን ተጠናክሮ ቢቀጥል አለ።
ስልጠናው በጣም ማለት ከ profession ጋር የተያያዘ ስለሆነ የበለጠ specialize ለማድረግ እንደ መስኮት ወይም እንደ በር ዋና አገልግሎት ይሰጠኛል። ምናልባት ከዚህ በኋላ በጉጉት ስለምጠብቀው የበለጠ እውቀት የማገኝበት እድል ይኖረኛል ብዬ ተስፋ አደርጋለሁ። አይ፣ እንደ መጀመሪያ መሆኑ already short cut በይው በቃ በቀላሉ አሁን ያለውን ነገር include አድርጎ የመጣ ይመስለኛል። ሁለገብ የሆኑ profession ኦች ናቸው አሁን የመጡት። ስለዚህ የበለጠ ያነቃቃል። አንዳንዴ ቢሮ ቁጭ ያልን ሰዎች የት እንደነበርንም እንድናውቅ አድርጎናል ማለት ነው። እሱን እድል ሰጥቶናል።